በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 5 ቀን የብርሃናተ ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ መታሰቢያ በዓል ነው። ታሪኩም እንዲህ ነው። ጴጥሮስ ማለት የሃይማኖት መሠረት ነው። ወአንሰ እብለከ ከመ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወአናቅጸ ሲኦል ኢይኄይልዋ። ወእሁበከ መራኁተ መንግሥተ ሰማያት ወዘአሰርከ በምድር ይኩን እሱረ በሰማያት ወዘፈታሕከ በምድር ይኩን ፍቱሐ በሰማያት። እኔ እልሃለሁ አንተ ዓለት ነህ፣ በዚያች ዓለት ላይም ቤተ ክርስቲያኔን እሠራታለሁ፣ የሲኦል በሮችም አይበረቱባትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው በሰማያት የታሰረ ይሆናል፣ በምድር የምትፈታው በሰማያት የተፈታ ይሆናል አለው ጌታ በማቴዎስ ወንጌል ምዕራፍ 16 ቁጥር 18። የአባቱ ስም ዮና ይባላል። የተወለደው በገሊላ በቤተ ሳይዳ ነው። የሚተዳደረውም ዓሣ በማጥመድ ነው። ከወንድሙ ከእንድርያስ ጋር ዓሣ ሲያጠምድ ጌታው ጠርቶ ሐዋርያ አድርጎታል። ወእንዘ ያንሶሱ መንገለ ባሕረ ገሊላ ርእየ ክልኤተ አኀወ ስምዖንሃ ዘተሰምየ ጴጥሮስ ወእንድርያስሃ እኅዋሁ እንዘ ያወርዱ መርበብቶሙ ውስተ ባሕር እስመ መሠግራት እሙንቱ። ወይቤሎሙ እግዚእ ኢየሱስ ንዑ ትልዉኒ ድኅሬየ ወእሬስየክሙ ትኩኑ መሠግራነ ሰብእ። በገሊላ ባሕር ሲመላለስም ሁለቱን ወንድማማቾች ጴጥሮስ የተባለ ስምዖንና ወንድሙን እንድርያስን መረባቸውን ወደ ባሕር ሲጥሉ አየ። ዓሣ አጥማጆች ነበሩና ጌታችን ኢየሱስም ኑ ተከተሉኝ፣ ሰውን የምታጠምዱ አደርጋችኋለሁ አላቸው። የማቴዎስ ወንጌል ምዕራፍ 4 ቁጥር 18። የዋህ ፈጣን ቁጡ ነበርና የዋህነቱ ጌታ በባሕር ላይ ሲሄድ አይቶ ጌታ ሆይ አንተስ ከሆንክ ወደ ባሕር እንምጣ አለው። ሙሴ ነው ኤልያስ ነው ይሉሃል አንተና እርሱም መልሶ እናንተ ማን ትሉኛላችሁ አላቸውና አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አሉት። ጴጥሮስ መልሶ ጌታችንን እንቅልፍ አትተኛምን አለው። በጽዋ ውሃ ሞልቶ ሰጠውና ያዛት አለው። እንቅልፍ ያዘውና ጽዋው ወድቆ ተሰበረ። ቢነቃ ጽዋው ተሰብሮ ውሃው ተደፍቶ አገኘው። ደነገጠ። ጌታችንም እኔም ይህንን ዓለም የያዝኩት በመሃል እጄ ነው። መተኛት ማንቀላፋት ቢኖርብኝ ዓለሙ እንደዚሁ ይጠፋል አለው። ቅዱስ ጴጥሮስም ጌታችን ከሁሉ አስቀድሞ ቢከተለው በሕማሙ ጊዜ ከሁሉ አስቀድሞ ክዶት ነበር። ኋላ ግን በንስሐ የሚመለስ ሆኗል። የማቴዎስ ወንጌል ምዕራፍ 26 ቁጥር 69። ጌታ ከማረጉም አስቀድሞ በጎቼን ጠብቅ ብሎ ያሉትን ሁሉ እንደ አባት ሆኖ እንዲንከባከባቸው አደራ ሰጥቶታል። የዮሐንስ ወንጌል ምዕራፍ 20 ቁጥር 15። ካረገም በኋላ ቅዱስ ጴጥሮስን ተቀብሎ የሚያውቀው ጸንቶለት የማያውቀው ተገልጾለት በአንድ ቀን ስብከት 3000 ሕዝብ አሳምኗል። የሐዋርያት ሥራ ምዕራፍ 2 ቁጥር 14። በሰማርያ ሲያስተምር ሲሞን የሚባል መሰሪ ብዙ ወርቅና ብር አምጥቶ እኔም እንዳንተ መንፈስ ቅዱስ እንዲወርድልኝ አድርግልኝ፣ ብዙ ወርቅ እሰጥሃለሁ አለው። ጴጥሮስም የእግዚአብሔርን ጸጋ በወርቅ ትገዛለህን? አለው። ወርቅና ብር ለጥፋት ይሁንልህ፣ ዕድል ፈንታ የለህም፣ በጽኑ ክህደት ተይዘህ አይሃለሁና አለው። ከዚህም በኋላ ወደ ሮም ሄደ። ሕዝቡን ለማሳየት ለመሥዋዕት የቀረበውን በሬ በጆሮው ቢያንሾኮሹኩበት ከሁለት ተከፈለ። ቅዱስ ጴጥሮስም ጠርቶ አምጣው ብሎ ቢባርከው ተነስቶ እየነዳ አምጥቶታል። ያ ጠንቋይ በምትሃት አጋንንትን ስቦ አንተን ሹሜሃለሁ ብሎ ሞከረ። ጥቂት ከፍ ካለ በኋላ ጴጥሮስ ቢያማትብበት አጋንንት ጥለውት ሸሹ። እርሱም ወድቆ ቀርቷል። በኋላም ተከታዮቹ ጌታ አልተነሳም፣ ትንሣኤው ምትሃት ነው እያሉ ቢያውኩ 12ቱ ሐዋርያት 72ቱ አርድእት ቅዱስ ጴጥሮስና ያዕቆብን በኢየሩሳሌም ሰብስቦ በያዕቆብ ሊቀመንበርነት 43ቱን በዲድስቅልያ እንዲወስዱ አድርጓል። ከዚህ በኋላ ያስተማራቸው ምዕመናን ከሃይማኖት እንዳይወጡ ሁለት መልእክቶችን ጽፎላቸዋል።
ከዚህም በኋላ ንጉሡ ኔሮን ጣዖት አምላኪ ነበር። በሃይማኖት ምክንያት አስሮት አካይያ ዘምቶ ጠላቱን ድል ነስቶ ሲመለስ ለጣዖት ስገድ ቢለው አልሰግድም አለ። በችንካር ተቸንክሮ በመስቀል ተሰቅሎ እንዲሞት አዘዘ። እርሱም እንደ ጌታዬ አቁማችሁ ሳይሆን ዘቅዝቃችሁ ስቀሉኝ አላቸው። በራሱ ዘቅዝቀው ሰቅለውታል። ሥጋውንም ደቀ መዝሙሩ ከመስቀል አውርዶ በወተት በወይን አጥቦ ሽቶ ቀብቶ በነጭ ሐር ገንዞ ቀብሮታል። የብርሃናተ ዓለም ቅዱስ ጳውሎስ ሐዋርያ የዕረፍቱ መታሰቢያ ቀን ነው። ጳውሎስ ማለት የተመረጠ ማለት ነው። ወይቤሎ እግዚእነ ተንሥእ ወሑር እስመ ንዋየ ኅሩየ ረሰይክዎ ሊተ ከመ ይጹር ስምየ በቅድመ አሕዛብ ወነገሥት ወደቂቀ እስራኤል ወአነ አርእዮ መጠነ ሀልዎ ይሕምም በእንተ ስምየ። ጌታችንም እንዲህ አለው፣ ተነስና ሂድ፣ በአሕዛብና በነገሥት በእስራኤል ልጆችም ፊት ስሜን ይሸከም ዘንድ የተመረጠ ዕቃ አድርጌሃለሁና እንዳለ ጌታችን በግብረ ሐዋርያት ምዕራፍ 9 ቁጥር 15። አሕዛብን በእርሱ ትምህርት ታንጸው ለጽድቅ ይበቃሉና። የቀድሞ ስሙ ሳውል ነበር። የተወለደው ጌታ በተወለደ በ5 ዓመት ነው። ከ15 ዓመት ጀምሮ ኢየሩሳሌም በታላቅ እህቱ ቤት ተቀምጦ ከመምህር ገማልያል የኦሪትን ሕግ ሲማር አድጓል። ግብረ ሐዋርያት ምዕራፍ 22 ቁጥር 3። ሐዋርያትን እያሳደደ ወንጌልን ይቃወም ነበር። በወንጌልም ያመነ ጌታ በዐረገ በ8ኛው ዓመት ነው። ምዕመናንን ለማሳደድ ከሊቀ ካህናት ደብዳቤ ተቀብሎ ወደ ደማስቆ ሲሄድ ድንገት መብረቅ ብልጭ አለበት። ደንግጦ ወደቀ። ሳውል ለምን ታሳድደኛለህ የሚል ድምፅ ሰማ። አንተ ማነህ አለ። የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። ብትክድ ምዕመናንን ብታሳድድ አንተ ትጎዳለህ አለው። ምን ላድርግ አለ። ተነስና ወደ ከተማ ግባ፣ የምታደርገውን ይነግሩሃል አለው። ከእርሱ ጋር የነበሩ ድምፁን ይሰማሉ፣ መልኩን ግን አላዩም። ከወደቀበት ተነስቶ ዓይኑ ጠፍቶ ሰዎች እየመሩት ወደ ቤተ ሳይዳ አደረሱት። እህል ውሃ ሳይቀምስ 3 ቀን ውሎ አድሯል። ከዚህም በኋላ አናንያ በደማስቆ ይኖር ነበር። ጌታ በራእይ ተገልጦ ጳውሎስን አሳምነህ አጥምቀው አለው። ምርጥ ዕቃ አድርጌዋለሁና አለው። ሄዶ ወንድሜ ሳውል በመንገድ የታየህ ጌታችን ኢየሱስ ክርስቶስ አጠምቅህ ዘንድ ወደ አንተ ልኮኛል ብሎ ቢዳስሰው ዓይኑ በርቶለታል። ወሶቤሃ ተስአ እምአዕይንቲሁ ከመ ዘሳሬት ወተከሥተ አዕይንቲሁ ወርእየ ሶቤሃ። ያን ጊዜም ፈጥኖ እንደ ቅርፊት ያለ ነገር ከዓይኖቹ ላይ ተገፎ ወደቀ። ዓይኖቹም ተገለጡ፣ ወዲያውኑ አዩ። ግብረ ሐዋርያት ምዕራፍ 9 ቁጥር 18። ከዚህ በኋላ መንፈስ ቅዱስ ወረደለትና በክርስቶስ ማስተማር ጀመረ። አይሁድም ተደነቁ። ብዙ ሕዝብም አሳምኖ በክርስቶስ ስም አጥምቋል። ሙታንንም አስነስቷል። ድውያንንም ፈውሷል። በሽተኞች ልብሱን ሲዳስሱ ይፈወሱ ነበር። እስከ ሦስተኛው ሰማይ ተነጥቆ ከጌታው ጋር ተነጋግሯል። የመላእክትን ቋንቋ ሰምቷል። ዓለምን ከጽንፍ እስከ ጽንፍ በመንፈስ አይቷል። 14 መልእክቶችን ጽፏል። ከዚህ በኋላ ሮም ገብቶ ሲያስተምር ንጉሡ ኔሮን ቄሳር አስሮት ነበርና አካያ ዘምቶ ጠላት ድል ነስቶ ሲመለስ ጥሩት አለ። መስቀሉንም በእጁ ይዞ ቀረበ። ተቆጥቶ በሰይፍ ቁረጡት አለ። ሊቆርጡት ሲወስዱት የንጉሡ ልጅ አገኘቻቸው። በትምህርታቸው አምና ነበርና መጎናጸፊያሽን ስጭኝ አላት። ሰጠችው። በዚያ ተሸፍኖ አንገቱን አቀረበላቸውና ቆርጠውታል። ሥጋውንም ተማሪዎቹ በክብር ገንዘው ቀብረውታል። የተቆረጠባትንም ልብስ ከሞተ በኋላ ለንጉሡ ልጅ በአካለ ነፍስ ሄዶ ሰጥቷታል። የብርሃናተ ዓለም ቅዱስ ጴጥሮስና የቅዱስ ጳውሎስ በረከታቸው ረድኤታቸው አይለየን ለዘላለሙ አሜን።